የማቀርብላችሁ እና በጣም በጣም የሚመለከተን ነገር ነው። በጣም ልንቆነስርለት የሚገባ አንድ ነገር አለና ህይወት ብዙ ነገር ማለት ናት እና ሁሉን ነገር ህይወት ሁሉንም በመልክ በፕሮግራም ደረጃ በደረጃ ልናስኬደው ይገባል እና ብዙ አንገብጋቢ ጉዳዮች አሉብን እና በዚህ መካከል ደግሞ ችላ ልንላቸው የማይገቡ ነገሮች አሉ እና ይህ አሁን የማነሳላችሁ ጉዳይ የአንድ ሰው ጉዳይ አይደለም በፍጹም። እና ምንድነው ይስማዕከ ወርቁ ይባላል። ዴርቶጋዳ በሚባለው መጽሐፍ ነው የምናውቀው። ይህ ዴርቶጋዳ የሚባለው መጽሐፍ ምን ያህል እንዳነጋገረ ልነግራችሁ አልችልም። መጽሐፉን ባወጣ ጊዜ ማለት ነው ልጁ እና ሰው እንዴት ተቀባብሎ እንዳነበበውና ገበያ ላይ ጠፍቶ ሶስት አራቴ እስኪታተም እኔ አንድ የቴሌቪዥን ጋዜጠኛ ነው አሁን በዚህ በመናገር ሰዓት ላይ ያለው ለማስታወስ ራሴ ማስጨነቅ ስላልፈለኩ ነው። እሱ ጠቁሞኝ ነው ወዲያውኑ ገበያ ውስጥ አስልኬ ነው በየት መንገድ እንዳገኘሁት አላውቅም። እና በጣም የሚገርም ብሩህ ልጅ ነው። በጣም ወጣት ልጅ ነው። በጣም ወጣት ምሁር ነው። ከዛ በኋላ 13 መጽሐፍ ጽፏል። አሁን ወጣቱን ትውልድ በሱስ ተጠቂ ሆነ፣ በአልባሌ ቦታዎች ጊዜውን ያሳልፋል እና እነዚህ ረብ በሌላቸው ነገሮች ላይ ብቻ ተጠምዶ በሙዚቃ በምናምን ነገሮች ላይ ብቻ ተጠምዶ ሌላ ምንም አርአያ የለውም፣ ሌላ ምንም ነገር መሆን እንዳለበት እየተደረገ እየተሰበኩ አይደለም ብለን በምንናገርበት ወቅት ብዕሩን ያነሳ ልጅ ነው። ከታወቁ የሙዚቃ ቀማሪዎች ባልተናነሰ መነጋገሪያ የነበረና የእሱን መጽሐፎች ለማንበብ ያሮጠ ልጅ ነው። በጣም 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 የታደለ በጣም የተባረከ ልጅ ነው። በቃ ትልቅ ደራሲ ነው። ትልቅ ትልቅ ኢትዮጵያዊ ነው። አውቃለሁ ይሄ ልጅ በመሃል በመጽሐፍ ባሳተመው በሆነ ዕዳ ምናምን ፍርድ ቤት ሊቀርብ እንደዚህ የሚሉ ነገሮች ነበሩ። አንድ ሁለቱ መስራት ያስታውሳል። ከዛ በኋላ መኪና አደጋ ደረሰበት። የማልዋሻችሁ ነገር በግሌ በህይወቴ ውስጥ ከደረሱ አንድና ሁለት ብዬ ልቆጥራቸው የምችላቸው እጅግ አሰቃቂ ነው በቤተሰቤ ላይ በደረሰው ነገር የተነሳ በአብዛኛው በመሸሽ ነው የምኖረው እና አንዳንድ ጊዜ ራሴን የምከለክለው ነገር አለ እና መኪና ተገጨ ሲባል ከማዘን ብስጭት ነው የሚመጣብኝ። እኔ ለምን እንደሆነ አላውቅም። ምን አደረገው እግዚአብሔር? ምን አረገው? ምክንያቱም ከመኪና መገጨቱ በኋላ ተርፎ እንዴት ነው ያንን ነገር ሆነ ስታስበው በኢትዮጵያ ውስጥ ሆነ እንደዛ አይነት ነገሮች ስታስብ በእውነት ነው የምነግርህ ይከብዳል፣ ይከብዳል። ምን አደረገው እግዚአብሔር? ምን አጠፋ የምትለው ነገር ነው። እና ሆስፒታል ገባ እና ጭንቅላት ውስጥ ደም ፈሷል፣ መኪና እንትን ብሎታል። ሆስፒታል ውስጥ ገብቶ እግዚአብሔር ይመስገን ህይወቱ ተርፏል። ግልጽ ነው። በሀገራችን ሕክምና ይሰጣል፣ ሕክምና አለ። በአቅማችን ማከም የምንችላቸው ነገሮች አሉ፣ ሕክምና አለ። ስላለም ደሙ ፈሶ አልሞተም፣ ወይም ደግሞ የአልጋ ቁራኛ ሆኖ አልቀረም። ራሱ ተነቃንቆ ከቦታ ቦታ ተዘዋውሮ እንዲኖር በሚያስችል ደረጃ ፈውሰውታል። ግን እንደዚህ አይነት ብሩህ የሆነ ታላቅ ደራሲ በጣም potential ኡ የሚያሳሳ የትውልድ ምሳሌ የሆነ ልጅ የተሻለ ሕክምና ግን እንዲያገኝ የምንታገልለት ሰው ነው ነበር መሆን ያለበት። ሌላ resource የለም አድማጮች። ሌላ ምን resource አለ? እኛ ለኛ ካልሆነ ሌላ ምን ነገር አለ? ምን ያድርግ? ይገርም። አሁን ብዙ ጊዜ የእርዳታ ጥሪዎች ያላቋረጡ ናቸው ፌስቡክ ላይ ሳያቸው። እንደውም አንዱ ምን አለ፣ አሁን በሰማይ ነፍሱን ይማረውና እንግዲህ አሁን በቅርብ ታሞ የሞተው ታምራት ደስታን በተመለከተ የልጆቹ ጉዳይ የሚል ሲቀርብ በሕይወታቸው ሲኖሩ እንደዚህ ያለ ጥንቃቄ ይኖሩና እዳቸው ለሰው ይተርፋል። ምንድነው ሲኖሩ በጥንቃቄ አይኖሩም ራሳቸው የሚል አስተያየት አንዱ ሰጥቷል። መኪና ስለነዳ ነው እንዴ?
አርቲስቱ በኖረበት ዘመን ፀጉሩን አበጥሮ መውጣት አለበት። ገላውን ታጥቦ መውጣት አለበት። ጤናውንና እግዚአብሔርን አመስግኖ ፈገግ ብሎ መኖር፣ ተደስቶ ለመኖር ጥረት ማድረግ አለበት። ያ ማለት ግን ሁሉ ነገር አለው ማለት አይደለም። እንደዛ አይመስለኝም። ብዙዎች አይደሉም እኮ፣ ከከያንያን መካከል እኮ ዛሬ በሙዚቃ ስራቸው እኮ ለመኖር የሚችሉ እጅግ በጣም ጥቂት ሆነዋል። ራሱ አጠቃላይ የሙዚቃ ኢንዱስትሪውም ታሟል ለማለት ይቻላል። ይሄ ምንም እኮ መካድ አይቻልም። ድሮ በአንድ ጊዜ 30 40 ሙዚቀኞችን መጥራት እንችል ነበር። ከሌ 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 በሰባዎቹ በሰማንያዎቹ። ዛሬ ስንት ሙዚቀኛ ነው መጥራት የምንችል? ዛሬ በዚህ በድረገጽ ላይ በሚቀርቡ ከዚህ ከእሱ ጋር በሚያገኙትና በዚህ በቪዲዮ ስራ በመሳሰለው ነው። ብዙ ድምፃውያን እኮ በአሁኑ ሰዓት ጠፍተዋል፣ መክነዋል። አበባ ደሳለኝን የመሰለች ድምፃዊ ተፈልጋ የማትገኝ ልጅ እኮ አሁን almost ትቷለች ሙዚቃውን። ምክንያቱም በተከታታይ ያወጣቸው ስራዎቿ አላጣጣምንላት። የሆነ የሰከነ ነገር ኢንዱስትሪውንም ራሱ በባለቤትነት አስክኖ የሚይዘው ነገር ሀገሪቱ የሰከነ ነገር ጠፍቷል። ያ የሰከነ ነገር መምጣት አለበት። ስለዚህ ታምራት ደስታ በአንጻራዊነት የሆነች መኪና እያንከባለለ ስለሚያልፍና የሆነ ሀገር ደርሶ እንደዚህ ስለሚመጣ ወይም አንድ ሁለት ጥሩ ልብሶች ለብሶ ስለታየ ማለት አይደለም። እስካልተያዝክ ነው ኢትዮጵያ ውስጥ የምትኖረው። እግዚአብሔር ጠብቆ፣ ከአደጋ ጠብቆ፣ ከምናምን ጠብቆ ነው። ለዚህ ነው በተደጋጋሚ የኢትዮጵያ ውስጥ የድንገተኛ አደጋ እንትን ያስፈልጋል ወይ ጥቁር አንበሳ ስር ከዚህ ካለው ምድር ቤቱ ቢያንስ ለድንገተኛ አደጋና በሽታ የሚሆን በመሳሪያ የተደራጀ፣ በባለሙያዎች የተደራጀ፣ ባለሙያዎች ደግሞ ከየትም አይመጡም። ኢትዮጵያን በያሉበት ተለምነው የተወሰነ ትምህርት እንዲሰጡ በዛ በ medicine ለጥቁር አንበሳ በጥቁር አንበሳ ደረጃ ለሕክምና ኮሌጅ እዛ የሚያስተምሩበት መንገድ ተለምነው የሀገራቸው ጉዳይ ስለሆነ በተወሰነ ጥቅም ለተወሰነ ጊዜ መስዋዕትነት ሊከፍሉ እንዲመጡ እየተደረገ የሕክምና ደረጃችንን ማሻሻል አለብን። እና በየሆስፒታሎች የተከፋፈለ ነገር አንድ ነገር ነው። አቅም ላላቸው ማንም መመስረት ይችላል። ነገር ግን ኢትዮጵያውያን በራሳቸው አቅም ውስጥ ግን ጥራት ያለው ሕክምና ሊያገኙበት የሚያስችል ሆስፒታል መታቀድ አለበት። የሕክምና facility በዛ ላይ መታቀድ አለበት። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለው ነገር በመሀል ከተማ ሊሰራ አይችልም። ብዙ ህዝብ እያጣን ነው፣ ባለሙያ እያጣን ነው። ለአደጋ ሲነኩ ምንም መትረፊያ መንገድ እያጣን ነው። ስለዚህ ይስማዕከ ወርቁ ከሞት መትረፉና ጭንቅላቱ ላይ ደም ፈሶ አሁን ባለው ነገር መደረጉ እኔ ትልቅ ነገር ነው ብዬ የማምነው። ያ የሕክምና ጥበባችን መሄድ እስከሚችለው ድረስ ሄዶ ታድጎታል። ጥቁር አንበሳ ሆስፒታል ነው ያደረገው። Thanks God። በጣም ነው የማመሰግነው የሕክምና ባለሙያዎች። ግን አሁን በሰይፉ ፋንታሁን ፕሮግራም ላይ ስታዩ ታዝናላችሁ። አንደኛ መናገር አይችልም። ሁለተኛ ከዛ ከወጣ በኋላ፣ ከሆስፒታል ከወጣ በኋላ ይጥለዋል። የሚጥል በሽታ ስንት ነው? አራት አምስት ጥሎታል። በጣም ከባድ ነገር ነው የደረሰበት። አሁን እኔ እዚህ እስራኤል ሀገር ነው ያለሁትና ስለዚህ ሀገር ሕክምና በሚገባ መመስከር እችላለሁ። በአይኔ በብረቱ ያየሁት ማአት ነገር አለ። በሚገባ መመስከር እችላለሁ። እና እንዴት ነው የምንረዳው? እንዴት ነው የምንረዳው? እና in fact እንትን አድርገውለታል። ምንድን ነው፣ የንግድ ባንክ account ተከፍቶ ተቀምጦለታል። ነገር ግን በዚህ በውጭ ሀገር ያለነው ሰዎች እንድንረዳው የሚያስችለው እንትን አሁን በአስቸኳይ ተከፍቶ እንደሚላክለት እርግጠኛ ነኝ፣ እንደሚከፈትለት። እና እባካችሁ እንረባረብለት ለዚህ ልጅ። ማግኘት ያለበትን ሕክምና ማግኘት አለበት። ምክንያቱም ለማናችንም አይከብድም። ይስማዕከ ወርቁ ይባላል። በዴርቶ ጋዳ የምናውቀው ልጅ ነው። ታላቅ እምቅ ችሎታ ያለው ደራሲ ነው። ይጥለዋል። ልጁ ከዚህ በፊት የሚጥል በሽታ አልነበረበትም። ከዚህ በፊት መኪና ገጨው። ከዛ በኋላ ኮማ ውስጥ ነበረ ለብዙ ጊዜ። ጥቁር አንበሳ ሆስፒታል ኦፕሬሽን አድርጎ ጭንቅላቱን ደሙን በተወሰነ አውጥተውለት አሁን the good news የመርሳት ችግርም አብሮ ነው፣ የመርሳት ችግርም አጋጥሞታል ብለዋል። ያው እነዚህ እንግዲህ ጭንቅላቱ ላይ ከደረሰው ጉዳት አንጻር ነው። ስለዚህ ሳይንስ ሊረዳው በቻለ መጠን በሕክምና ደረጃ የተሻለ ደግሞ ጥረት ቢደረግ የተሻለ ለውጥ ሊያይ የሚችልበት መንገድ ካለ እባካችሁን ሞክርለት እና ሰይፉ ፋንታሁን ፕሮግራም ላይ ነው በቴሌቪዥን የቀረበው። ስላቀረበው በጣም ነው የማመሰግነው እና ይስማዕከ ወርቁን አይዞህ እንበለውና በሚገባ ለዚህ ልናበቃው እንችላለን። ስለዚህ እንግዲህ እሱን የሚረዱት ከአዲስ አበባ እሱን የሚሉ ሰዎች ተነጋግረው ሁላችንም ልንረዳው የሚያስችለንን መንገድ ያመቻቻሉ ብዬ አስባለሁ። ይሄ ከሆነ በገጼ ላይ በየጊዜው አወጣዋለሁ ማለት ነው። ስለዚህ ሀገራችንን ከማገዝ፣ ግለሰብ አይደለም እሱ፣ ሀገራችንን ከማገዝ አንጻር ወጣቱ ትውልድ የነገ ሀገር ተረካቢ እሱ ነውና እንዲህ ነው መሆን ያለብህ እያልን ከምንጨቀጭቀው አንዱ መንገድ ነው እሱ። ብዕር አንዱ መንገድ ነው እና ያንን መንገድ በዚህ በወጣት እድሜው መቼ ነው የሚያወጣው ተብሎ ተፈልጎ የሚነበብ ምርጥ ደራሲ ነው እና ቢያንስ ሕክምና የሚያቀልለት ነገር ካለ፣ ተጨማሪ ሊያገኝ የሚችለው ሕክምና ካለ፣ ያ የጤና የተጨማሪ እድል ካለው ባካችሁ እናግዘው እና ይህንን ከልብ ጠይቃችኋለሁ አድማጮች። እርግጠኛ ነኝ ይህንን በዚህ በፔጄ ላይ ከሰይፉ ፋንታሁን ጋር ድጋ ያደረገውን ቃለ ምልልስ በተጨማሪ upload አድርጌላችኋለሁ። ስለዚህ እሱን ደግሞ በማየት የራሳችሁ የዓይን ምስክር ትሆናላችሁ እና እርግጠኛ ነኝ እኛ ልንልካል ነው የተሻለ ሕክምና ያገኛል። የተሻለ ሕክምና ደግሞ የተሻለ ጤና ካጎናጸፈው ልጆች ደጋግመን ደጋግመን የምናነባው አያሌ ፍሬ ነገሮችን ይሰጠናል። የአዋዜ ነው። ጤና ስጥልኝ የአዋዜ ተከታታዮችና በዚህ አጋጣሚ ይህንን ዝግጅቴን ከመሸ ከእኩለ ሌሊት በኋላ ነው በዚህ በእስራኤል ሀገር ሰዓት አቆጣጠር የማቀርብላችሁ እና በጣም በጣም የሚመለከተን ነገር ነው። በጣም ልንቆነስርለት የሚገባ አንድ ነገር አለና ህይወት ብዙ ነገር ማለት ናት እና ሁሉን ነገር ህይወት ሁሉንም በመልክ በፕሮግራም ደረጃ በደረጃ ልናስኬደው ይገባል እና ብዙ አንገብጋቢ ጉዳዮች አሉብን እና በዚህ መካከል ደግሞ ችላ ልንላቸው የማይገቡ ነገሮች አሉ እና ይህ አሁን የማነሳላችሁ ጉዳይ የአንድ ሰው ጉዳይ አይደለም በፍጹም። እና ምንድነው?